ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምሯል። በዕለተ ማክሰኞ ነሐሴ 17 ቀን ዕለታዊ ዜና የሚዳሰሱ ጉዳዮች ተከታዮቹ ናቸው። አልሲሲ ኢትዮጵያ አዲስ ጦርነት አስጀመሩ። የአብይን ምክር ጆሮ ዳባ እያሉ ሲሲ አምስት ሀገራትን ከጀርባቸው አሰልፈው ግድቡ ላይ ዘምተዋል። ዜናችን ዝርዝሩን ያስደምጣችኋል። የለሚ ኩራ ክፍለ ከተማ ሹማምንት ተጠራርገው ተባረዋል ተብሏል። የዜናችን አካል ነው። ኢዜማ 4 ኪሎን በወሳኝ ጥያቄ ማፋጠጥ ጀምሯል። የአዲ አርቃይ ግንባር ለህወሓት ዝግጁ ሆኗል ተብሏል። እነዚህን ርዕሰ ነጥቦች እንደሚከተለው በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸው ተገለጸ። በተዋቀረ 2 ዓመት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸው ተገልጿል። ክፍለ ከተማው ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ንቅዘት ምክንያት መሆኑ ተሰምቷል። የክፍለ ከተማው ዋና ስራ አስፈጻሚ ሆነው ትናንትና ስራ የጀመሩት ጥላሁን ሮባ ለሸገር ሬዲዮ እንደተናገሩት ከኃላፊነታቸው የተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽሕፈት ቤትና የግንባታ ፍቃድ ኃላፊዎች ከነ ምክትሎቻቸው ይገኙበታል። የአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ነባር ኃላፊዎችን አንስቶ በአዲስ እየተካ ያለው ህዝብ እያቀረበ የነበረውን የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ሲሉ ስራ አስፈጻሚው ተናግረዋል። በተደረገው ማጣራት በክፍለ ከተማ ሌብነት መገኘቱንም ገልጸዋል። በክፍለ ከተማው የሚሰጡ የመሬትና ግንባታ ፍቃድ አገልግሎቶች በንቅዘት በመበላሸታቸው ለጊዜው መቆማቸውን ዋና ስራ አስፈጻሚው ለሬዲዮ ጣቢያው ተናግረዋል። በለሚ ኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፍቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል። ፋይላችሁ ጠፍቷል፣ የለም እየተባለ በመቶ ሺዎች የሚቆጠር ገንዘብ ሲጠየቅበት ቆይቷል። ለሚ ኩራ ክፍለ ከተማ 11ኛ ክፍለ ከተማ ሆኖ የተዋቀረው አምና በጥቅምት ወር ነበር። የአድርቃይ ግንባር ለህወሓት ዝግጁ መሆኑ ተሰምቷል። የሰሜን ጎንደር ዞን ሚሊሻ ጽሕፈት ቤት የመንግስትን የሰላም አማራጭ ጥሶ ጥቃት የሚከፍትን ኃይል ከሌሎች የክልልና የፌዴራል ጸጥታ አካላት ጋር ተባብሮ መመከት የሚችል የሚሊሻና የሰላም አስከባሪ አደረጃጀት መፍጠሩን አስታውቋል። ህወሓት ጦርነት ከከፈተበት ጊዜ ጀምሮ በአማራ ክልል በወረራ ይዟቸው የቆዩ በርካታ ቦታዎች ይገኛሉ። ከነዚህ ውስጥ ጠለምትና ከፊል አድርቃይ ይጠቀሳሉ። ከሰሞኑም ድጋሚ የጦርነት ጉሰሞች ይሰማሉ። ይህንን የሰሙት የአድርቃይ ወረዳ የሚሊሻና የሰላም አስከባሪ ኃይሎች በጠላት ሊከፈት የሚችልን ማንኛውንም ጥቃት ለመመከትና የተወረሩ አካባቢዎችን ነፃ ለማውጣት ዝግጁ መሆናቸውን ገልጸዋል። የአድርቃይ ወረዳ የሰላም አስከባሪ አባል አቶ ያዛቸው ሽፈራው አሸባሪው ትህነግ በወሬ የታወቀ ነው። ከዚህ ቀደም በነበረው ጦርነት ተምረናል። በወሬ የሚፈታ ኃይል የለንም። ጠላትን ለመመከት ብቻ ሳይሆን የተወረሩ አካባቢዎችን ነፃ ለማውጣት የመንግስትን ትዕዛዝ እየጠበቅን ነው ብለዋል። ሌላኛው አቶ ተስፋ አድማሴ ጠላት ጦርነት ከከፈተብን 22 ወራት አልፈውታል። በእነዚህ ጊዜያት የውስጥ ሰላማችን ከማስከበር አልፎ ከሌሎች የጸጥታ ኃይሎች ጋር በመቀናጀት ጠላትን ስናሳድድ ቆይተናል። አሁንም ጠላትን ከአካባቢያችን ለማስወገድ ዝግጁ ነን ብለዋል። በርካታ ወገኖቻችን ከማይጠብሪ፣ ከጠለምትና ከአድርቃይ ተፈናቅለው በችግር ውስጥ ናቸው። እነዚህን ወገኖቻችንን ነፃ ሳናወጣ ነፃ ወጥተናል ማለት አንችልም ነው ያሉት። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ ተስፋዬ መለሰ ከባለፈው ስህተት ተምረን ሁሉንም የጸጥታ መዋቅር መንግስት ባስቀመጠው አቅጣጫ መሰረት አደራጅተናል ብለዋል። ጠላት ጦርነት ቢከፍት እንደለመደው ከሌሎች የጸጥታ ኃይሎች ጋር ሆኖ ተገቢውን እርምጃ የሚወስድ ኃይል አለን ብለዋል። የዞኑ ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ አለምነህ ዝናቡ የመንግስት አቋም ለሰላም ቅድሚያ መስጠት ቢሆንም አሸባሪው የትህነግ ቡድን ግን ሰላም የማይፈልግ ቡድን መሆኑን በተደጋጋሚ አሳይቷል። በነበረው ጦርነትም የዞኑ ሚሊሻ ሀገር እንዳትፈርስ ከፍተኛ ተጋድሎ ፈጽሟል ብለዋል። የዞኑን ሚሊሻና ሰላም አስከባሪ ጠላትን ለመመከት ከፍተኛ ዝግጅት ሳያደርግ ቆይቷል ያሉት ኃላፊው እንዳሁን ቀደሙ ሁሉ የጠላትን እንቅስቃሴ በጥብቅ እየተከታተለ እንደሚገኝ ገልጸዋል። ከስህተቱ የማይማረው አሸባሪ ቡድኑ አሁንም የጦርነት ጉሰማ ከፍቷል። ጦርነት የሚከፍት ከሆነ የዞኑ ሚሊሻና ሰላም አስከባሪ እንደ አሁን ቀደሙ ሁሉ ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከሌሎች የጸጥታ ኃይሎች ጋር ሆኖ ጠላትን ለመመከትና ለመደምሰስ ዝግጁ ነው ብለዋል። ኢዜማ 4 ኪሎን በወሳኝ ጥያቄ ማፋጠጥ ጀምሯል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት በአዋሳኝ የአፋርና የሶማሌ ክልል አካባቢዎች ያለውን ግጭት በዘላቂነት እንዲፈታ ጠይቋል። ኢዜማ ችግሩ በቂ ትኩረት ሊሰጠው ይገባልም ብለዋል። የሁለቱም ክልሎች የጸጥታ ኃይሎች የኢትዮጵያን ዳር ድንበር በመጠበቅና በሀገር ሕልውና ላይ የተቃጣን ትንኮሳ በመመከት ታሪክ የሚያስታውሰው ገድል መፈጸማቸውን የገለጸው ኢዜማ ለችግሩ ልዩ ትኩረት ሰጥተው እንዲሰሩ ጥሪ አቅርበዋል። የክልሎቹ አመራሮች ከህወሓትና አልሻባብ በኩል የተሞከረባቸው ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በአዋሳኝ ቦታዎቹ ላይ በተደጋጋሚ ለሚፈጠሩ ችግሮች ዘላቂ መፍትሄ ለማምጣት ይስሩ ሲልም ነው ኢዜማ ጥሪ ያቀረበው። ተፈጥሯዊና ሰው ሰራሽ አደጋዎች በአካባቢው ማህበረሰብ ላይ ከፍተኛ ጫና በፈጠሩበት በዚህ ወቅት በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳርግ መፈቀድ እንደሌለበትም ገልጿል። ኢዜማ ጉዳቱ ከክልሎቹ አልፎ እንደ ሀገር ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋልም ብለዋል። ፌዴራሉ መንግስትም የክልሎችን ወቅታዊ ሁኔታ አስቸጋሪነት በመረዳትና ለጉዳዩ ከፍተኛ ትኩረት እንዲሰጥ ፓርቲው ጠይቋል። አልሲሲ ኢትዮጵያ አዲስ ጦርነት አስጀመሩ። የአብይን ምክር ጆሮ ዳባ ያሉት ሲሲ አምስት ሀገራትን ከጀርባቸው አሰልፈው ግድቡ ላይ ዘምተዋል። ግብጽ በታላቁ ህዳሴ ግድብ ጉዳይ ከአምስት የአረብ ሀገራት ጋር ምክክር መጀመሯን የተሰማው ግብፁ ፕሬዝዳንት ያዘጋጁት የአረብ ጉባኤ በሜዲትራኒያኗ የወደብ ከተማ ኒው አላሜን ከተማ በመካሄድ ላይ እንደሆነ ተገልጿል። በዚህ ጉባኤ ላይ ግብፅን ጨምሮ ባህሬን፣ ኢራቅ፣ አረብ ኤሚሬትና ጆርዳን የተሳተፉ ሲሆን የጉባኤው አጀንዳ የታላቁ ኢትዮጵያ ህዳሴ ግድብ ዋነኛው እንደሆነ ቢቢሲ ዘግቧል። መሪዎቹ በዚህ ጉባኤ ላይ ከህዳሴው ግድብ በተጨማሪም በየመን፣ ሶሪያና ሊቢያ ስላሉ ግጭቶች ጉዳዮች እንደሚወያዩም በዘገባው ላይ ተጠቅሷል። ከዚህ በተጨማሪም የእስራኤል ጋዛ ጦርነት ሌላኛው የጉባኤው አጀንዳ እንደሚሆን የተጠቀሰ ሲሆን በዚህ ጉባኤ ላይ ሌሎች የአረብ ሊግ አባል ሀገራት ስለመሳተፋቸው አልተጠቀሰም። ታላቁ ኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው ባሳለፍነው ሳምንት መጀመሩ ይታወሳል። ይህ የግድቡ ሁለተኛው ዩኒት 270 ሜጋዋት ኃይል የማመንጨት አቅም እንዳለው ጠቅላይ ሚኒስትር አብይ አህመድ በምረቃው ወቅት ገልጸዋል። ባሳለፍነው የካቲት ወር 2014 ዓ.ም ግድቡ ካሉት ተርባይኖች ውስጥ አንዱ የሆነውና ዩኒት 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ ይታወሳል። ይህን ተከትሎም ታላቁ የኢትዮጵያ ህዳሴ ግድብ ይሄኛውን ጨምሮ በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል በማመንጨት ላይ ነው። ጠቅላይ ሚኒስትር አብይ በማብሰሪያ ስነ ስርዓቱ ላይ ባደረጉት ንግግር በሶስተኛው ዙር ውሃ ሙሌት 22 ቢሊዮን ሜትር ኪዩብ ገደማ ውሃ መያዝ የሚያስችልና ሁለት ተርባይኖችን ማንቀሳቀስ የሚያስችል ስራ መሰራቱን አስታውቀዋል። ሆኖም የታችኛው ተፋሰስ ሀገራት ላይ የውሃ እጥረት እንዳያጋጥም ኢነርጂ እያመነጨን በታችኛው ውሃ ማስተንፈሻ bottom outlet በኩል ውሃ በከፍተኛ ሁኔታ አንድም ቀን ሳይቋረጥ እንዲሄድ እየተደረገ ነው ሲሉ አክለዋል። የሚፈሰውን ውሃ ብንይዝ ኖሮ ባጠረ ጊዜ ውስጥ ውሃ መሙላት ይቻል ነበረ። ነገር ግን የእኛ ፍላጎት መልማት መሆኑን ለማሳየት ውሃ ለታችኛው ተፋሰስ ሀገራት እየለቀቀች ነውም ብለዋል። ኢትዮጵያ፣ ሱዳንና ግብጽ በግድቡ አስተዳደር ጉዳይ ዙሪያ የሶስትዮሽ ንግግርና ድርድር ከጀመሩ ዓመታት ቢያስቆጥሩም እስካሁን ወደ ስምምነት አልመጡም። ዜናችን አበቃ። ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።